ስለ አቡነ አሮን ተአምራዊ ፍልፍል ገዳም ያውቃሉ? ይህ ፍልፍል ገዳም በኢትዮጵያ በአማራ ክልል በሰሜን ወሎ ዞን በመቄት ወረዳ ከአግሪት ቀበሌ ተገንጥሎ ገብቶ ለአንድ ሰዓት ከተጓዙ በኋላ ይገኛል። ይህ ፍልፍል ገዳም 14 ባላ 2 በርና 7 መስኮት በአቡነ አሮን ከድንጋይ በተሰራ መጥረቢያ ተሰርቷል። አቡነ አሮን በደግነቱና ደካሞችን ወይም ድሃዎችን በመርዳት ይታወቃል። አቡነ አሮን የቅዱስ ላሊበላ ቤተሰብ ነው ይባላል። አቡነ አሮን ከተወለደ በኋላ እናቱ አመተ ማርያም ፈትሐ እግዚአብሔር ብላ ጠራችው። ይህ ማለትም የእግዚአብሔርን ዳኝነት ፍትሐዊነት ለመግለጽ ነው። ይህንንም ገዳም አቡነ አሮን በ1930 መሰረተው። ገዳሙ ለሴትም ለወንድም ክፍት ነው። ይህ ገዳም ታዲያ እንደ ላሊበላ ከአንድ አለት የተፈለፈለ ሲሆን የሚለየው ግን መሀል ላይ ጣራ የለውም። ከገዳሙ መግቢያ በር ላይ ጣራው ክፍት ነው፣ ግን ዝናብ አይገባበትም። እንደገና ወደ ዋናው ቤተ መቅደስ ስትገቡ ጣራው ክፍት ነው። ታሪኩ እንዲህ ነው። አቡነ አሮን የቅዱስ መጽሐፎችን ለማንበብ ይጨልምበታል። እናም አንድ ቀን በህልሙ ጣራውን እንዴት እንደሚከፍት ፈጣሪ አሳየው። እናም ባሳየው መሰረት ጣራውን መሀል ላይ አነሳው። በዚያ በሚገባ ብርሃን ቅዳሴ ይቀደሳል። ነገር ግን ምንም አይነት የዝናብ ጠብታ አይገባም።